ቁጣን የቀሰቀሰው ግድያ፣ የታገቱት ህጻናት መጨረሻ። በአጋዥነት ስትሰራ የነበረችው ሀብታም ድንገተኛ ግድያ በርካቶችን በእንባ አራይቷል። ሀብታም በኃላፊነት የተቀበለቻቸውን ታዳጊዎች ህይወት ለመታደግ መስዋዕት ሆናለች። ግድያውን ተከትሎ የሀብታም ቤተሰብ ሀዘኑን በመግለጽ ላይ ይገኛል። ያልተመለሰ እንቆቅልሽ አለንም ሲሉ ተናግረዋል። በስደት ላይ ያለችው የሟች እህትም ያልተጠበቀ ሚስጥር አጋርታለች። ፖሊስም ስሜ ጠፍቷል ሲል መግለጫ ሰጥቷል። ነገሩ እንዲህ ነው። ከሳምንት በፊት በአዲስ አበባ በቤት ውስጥ አጋዥነት ስትሰራ የነበረች ወጣት ሀብታም ወርቁ ክብረት ትጠብቃቸው የነበሩ ህጻናትን ለመጠበቅ ስትል ህይወቷን መስዋዕት አድርጋለች። ሀብታም ወርቁ የትውልድ ስፍራዋ ደቡብ ወሎ ዞን ወግዲ ወረዳ አማራ ክልል እንደሆነች ቤተሰቦቿ ገልጸዋል። ሰኔ 30 ህጻናቱን ለመውሰድ የመጣ ግለሰብ ትላንትና በአዲስ አበባ ፖሊስ ቁጥጥር ስር ውሏል። ግለሰቡ ህጻናቱን ሊወስድ ሲሞክር ሀብታም ህጻናቱን ለመከላከል ጥረት አድርጋለች። በዚህም የተነሳ በተፈጠረው ግጭት ግለሰቡ ሀብታምን አንገቷ አካባቢ በመምታት ህይወቷ ወዲያው እንዳለፈ ተነግሯል። ግለሰቡም ህጻናቱን ይዞ ከቦታው ከጠፋ በኋላ በፖሊስ ተይዟል። የሀብታም አስክሬን ያለምንም ምርመራ ለቤተሰቦቿ መላኩን ያመለከተ መረጃ በስፋት ከተጋራ በኋላ ጉዳዩ በርካቶችን አሳዝኗል። ቤተሰቦቿም ልጃችን እሷንም እኛንም ትጦረናለች ብለን አዲስ አበባ ብንልክ አስክሬኗ መጣልን በማለት በታላቅ ሐዘንና ለቅሶ ቀብረዋታል። በተባበሩት አረብ ኤሚሬትስ ዱባይ በስደት የምትገኘው የሟች እህት ስለ እህቷ ሞት ለመጠየቅ ብትሞክርም ምንም አይነት መረጃ እንዳልተሰጣትና አስክሬን ብቻ እንደተላከላቸው ገልጻለች። በምሬትና በእንባ ልጃቸውን እንደቀበሩም የተናገረችው እህት በስደት ሐዘኑ እጅግ እንደከበዳትና እንዳሳዘናት አስታውቃለች። እህቷም ከስደት ለእህቴ ፍትህ ይሰጥልኝ ስትል በእንባና በሐዘን ገልጻለች። ለምትጠብቃቸው ህጻናት ብላ ህይወቷን የሰጠችው ይቺ ጀግና ወጣት በማህበራዊ ትስስር ገጾች አድናቆት እየጎረፈላት ሲሆን ነፍሷ በሰላም ትረፍ ሲሉ በርካቶች በተሰበረ ልብ ሐዘናቸውን ገልጸዋል። ፖሊስም ስሜ ጠፍቷል ሲል መግለጫ ሰጥቷል። ሰኔ 30 ቀን 2017 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 ዓለም ባንክ ቅዱስ ገብርኤል ቤተክርስቲያን አካባቢ ከቀኑ 11 ሰዓት ከ45 ላይ የቤት ሰራተኛ የሆነችው ሀብታም ወርቁ በመኖሪያ ቤት ውስጥ በስለት ተወግታ መሞቷን እንዲሁም የ10 እና የ7 ዓመት ዕድሜ ያላቸው ህፃን እምነት አሸናፊና ጁሊ አሸናፊ መጥፋታቸውን ለአዲስ አበባ ፖሊስ ጠቅላይ መምሪያ ሪፖርት ደርሶታል። ጠቅላይ መምሪያው የፎረንሲክ የምርመራና የክትትል ቡድን አባላትን አደራጅቶ ወንጀል ወደ ተፈጸመበት ስፍራ በመላክ ማስረጃዎችን በማሰባሰብ የምርመራ ስራውን መጀመሩን የጠቅላይ መምሪያው የህዝብ ግንኙነት ዳይሬክተር ኮማንደር ማርቆስ ታደሰ ገልጸዋል። የሟች ማንነት እንጂ የገዳይ ማንነት አለመታወቁ፣ ሀብታም ወርቁን ማን ገደላት፣ ህጻናቱስ የት ተሰወሩ ለሚለው ጥያቄ ምላሽ ለመስጠትና ወንጀል ፈጻሚውን በቁጥጥር ስር ለማዋል እንዲሁም ህጻናቱን ለማግኘት ክትትሉ ቀጥሏል። ክትትሉ በቀጠለበት ሂደት መንግስቱ ደለሰ የተባለ ግለሰብ ለህፃናቱ ወላጅ እናት ለወይዘሮ ሀዊ ዮሴፍ ስልክ በመደወል ህጻናቱን ማገቱንና 10 ሚሊዮን ብር ካልተሰጠው ልጆቹን እንደሚገድላቸው ይዝታል። እንግዲህ ጉዳዩን ለፖሊስ ካሳወቀች በህፃናቱ ላይ የከፋ እርምጃ እንደሚወስድ የሚገልጽ መልእክትም ጨምሮ ያስተላልፋል። ህጻናቱ ከዚህ ቀደም አጋቾቹን ስለሚያውቁትና የደገሰላቸውን የሞት ድግስ ባለማወቃቸው ሲጫወቱ በመቅረጽ ልጆቹ እርሱ ጋር መሆናቸውን የሚያሳይ ቪዲዮ ለወይዘሮ ሀዊ ይልካል። የአዲስ አበባ ፖሊስ ጠቅላይ መምሪያና የብሔራዊ መረጃ ደህንነት አገልግሎት በመቀናጀት የፖሊስ የክትትል አባላት ቀንና ሌሊት ባደረጉት እልህ አስጨራሽ ስራ አጋቾቹንና ሌሎች ተባባሪዎችን ሐምሌ 5 ቀን 2017 ዓ.ም በቁጥጥር ስር ማዋል ችሏል። ሁለቱንም ህጻናት በአዳማ ከተማ ልዩ ቦታው ቦሌ ሰፈር እየተባለ ከሚጠራ አካባቢ ታግተው ከተቀመጡበት ቤት ጉዳት ሳይደርስባቸው ማስለቀቁንም ኮማንደር ማርቆስ ጨምረው ገልጸዋል። ከወንጀሉ ጋር በተያያዘ ተጠርጣሪዎችን ይዞ ምርመራው መቀጠሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። የህፃናቱ ወላጅ እናት ወይዘሮ ሀዊ ዮሴፍ እና አባታቸው አቶ አሸናፊ ጫኔ በወንጀል ድርጊቱ እጅግ ተጨንቀው እንደነበር ተናግረው የአዲስ አበባ ፖሊስና የብሔራዊ መረጃ ደህንነት አገልግሎት ባደረጉት ጥረት ልጆቻቸውን በሰላም በማግኘታቸው በጸጥታ አካላት ተግባራት ኩራት እንደተሰማቸው ገልጸዋል። ኮማንደር ማርቆስ ወንጀል ፈጻሚዎችን በቁጥጥር ስር ለማዋል በተደረገው እንቅስቃሴ የብሔራዊ መረጃ ደህንነት አገልግሎት እንዲሁም የኦሮሚያ ፖሊስ ጠቅላይ መምሪያ ከፍተኛ ድርሻ ማበርከታቸውን ገልጸው በአዲስ አበባ ፖሊስ ጠቅላይ መምሪያ ስም ምስጋናቸውን አቅርበዋል።
መሰል ችግር ሲያጋጥም ለፖሊስ ሪፖርት ማድረግ ተገቢ እንደሆነ ፖሊስ አስታውቆ፣ ልዩ ልዩ ማህበራዊ ሚዲያን በመጠቀም ስለ ወንጀሉ መረጃ ማሰራጨት ለወንጀል ፈጻሚዎቹ ምቹ ሁኔታ እንደሚፈጥር ህብረተሰቡ ተገንዝቦ ተገቢውን ጥንቃቄ ሊያደርግ እንደሚገባ የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። በተለይም የሀብታም ግድያን በተመለከተ ፖሊስ ተገቢውን ቦታ ሰጥቶ አልመረመረም የሚሉ ቅሬታዎች ሲያስተናግድ ቆይቶ ነበር። ፖሊስ ይህንን በማስተባበል ነው ስሜ ጠፍቷል ሲል መግለጫውን ያጋራው። የቤት ሰራተኛ የሆነችው ሀብታም ወርቁ በምትሰራበት መኖሪያ ቤት ውስጥ በስለት ተወግታ መሞቷንና እህትማማቾች የሆኑ የ10ና የ7 ዓመት ዕድሜ ያላቸው ህጻናትን አግተው የነበሩ ተጠርጣሪዎችን የአዲስ አበባ ፖሊስ ጠቅላይ መምሪያ ሐምሌ 5 ቀን 2017 ዓ.ም በቁጥጥር ስር መዋሉንና ህጻናቱን ከነሙሉ ጤንነታቸው ለቤተሰቦቻቸው ማስረከቡን አስታውሶ፣ ይሁንና በአንዳንድ ማህበራዊ ሚዲያዎች ላይ ፖሊስ ታግተው የነበሩ ህጻናት ማስለቀቁንና ተጠርጣሪዎችን ስለመያዙ ብቻ እንጂ ስለሟች ሀብታም ወርቁ ያለው ነገር የለም በሚል በተለይም አስክሬኗም ሳይመረመር ወደ ትውልድ አካባቢዋ ተልኳል ተብሎ የተሰራጨው መረጃ ሐሰተኛ መሆኑን የአዲስ አበባ ፖሊስ ገልጿል። የአዲስ አበባ ፖሊስ ሰኔ 30 ቀን 2017 ዓ.ም ሟች ሀብታም ወርቁን በምትሰራበት ቤት ውስጥ ሕይወቷ እንዳለፈ የደረሰውን መረጃ መነሻ በማድረግ አስፈላጊውን ፖሊሳዊ ተግባር ከማከናወን ጀምሮ አስክሬኑን በቅዱስ ጳውሎስ ሆስፒታል ተገቢውን የፓቶሎጂ ምርመራ እንዲደረግ ወደ ሆስፒታሉ ያስገባ ሲሆን የምርመራ ውጤቱን በመጠባበቅ ላይ ይገኛል። ከዚህም ጋር ተያይዞ የተጠረጠሩ ግለሰቦች በቁጥጥር ስር ውሎ ምርመራውን አጠናክሮ የቀጠለ ሲሆን በቀጣይ የምርመራ ውጤቱን ለሕዝብ እንደሚያሳውቅ ገልጿል። አንዳንድ ግለሰቦች ማህበራዊ ሚዲያን በመጠቀም የተሳሳተ መረጃ የሚለቁ ሲሆን በቀጣይም ሐሰተኛ መረጃ የሚያሰራጩ ግለሰቦችን ተከታትሎ ተገቢውን ሕጋዊ እርምጃ እንደሚወስድ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። በአዲስ አበባ የተፈጸመው የግድያና የእገታ ወንጀል ከፍተኛ ድንጋጤን ፈጥሯል። ወላጆች ልጆቻቸው ላይ ትኩረት እንዲሰጡ የማንቂያ ደወል ያቃጨለም ሆኗል። ለምትጠብቃቸው ሕፃናት ብላ ሕይወቷን የሰጠችው ሀብታም ወርቁ በማህበራዊ ትስስር ገጾች አድናቆት እየጎረፈላት ሲሆን ነፍሷ በሰላም ትረፍ ሲሉ በርካቶች በተሰበረ ልብ ሐዘናቸውን ገልጸዋል። ስርዓተ ቀብሯም በትውልድ ስፍራዋ በክብር ተፈጽሟል። ነፍስ ይማር።